የዕለት ሰንበት ዝግጅታችን እንግዲህ እንዲሞቅ እንዳለ እየቀጠለ ነው ያለው። እናንተም ከኛ ጋር እንዳላችሁ በመተማመን ወደ ቀጣዩ ዝግጅታችን ደግሞ አሁን ልናመራ ነው። ስናመራ የምናገኘው
እንተዋወቃለን ወይ?
እንተዋወቃለን ወይ በሃና ዮሐንስ
የሚቀርበው እንደተለመደው ካለፉ የእንተዋወቃለን ፕሮግራሞች ለትውስታ ያህል ያማሩትን አስፊት
ቀንጨብ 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 አድርገን እናቀርብላቸዋለን። እናንተም አብራችሁን ቆዩ።
እሑድን በኢቢኤስ እንደቀጠለ ነው። ቀጣይ ፕሮግራማችን ደግሞ እንተዋወቃለን ወይ ነው። እንተዋወቃለን ወይ ዝግጅታችንን ጨርሰናል። እንግዶቻችን ተቀምጠዋል። እንግዶቻችን ራሳቸውን ያስተዋውቁልኛል። ከእናንተ ልጀምር።
በላይ ከቀጨኔ።
በላይ ከቀጨኔ።
ፍሬ ታብደታ።
ፍርዬ ከቀጨኔ።
ከቀጨኔ።
ምን ያህል ጊዜ ሆናችሁ ፍርዬ?
6 ዓመት።
በትዳር 6 ዓመት። አዎ 6 ዓመት ደስ ይላል። ረጅም ጊዜ ነው። መጀመሪያ የፍቅር ጥያቄ ማን ሰነዘረ?
እሱ።
እዚህ ፊት ለፊት ነው፣ ከወጣችሁ በኋላ አይደለም። እውነት ነው በላይ? አንተ ነው? እንዴት ነበር ሁኔታው?
ያው ደስ ይላል።
የት አያት? አጋጣሚ እንዴት ነበረ?
አጋጣሚ ታክሲ ነው የተገናኘ።
ታክሲ ውስጥ ስልክ ተቀበልክ? እሺ።
ከዛ በዛ መደወል ጀመርኩ። ከዛ በዛ ነው።
እንዳያት ግን እንደው ፍቅረኛ ልትሆን ትችላለች ብለህ ገምተህ ነበረ?
አዎ።
እንደዛ ነበረ። ስልክ ስትቀበልም ለፍቅር ነው። አዎ ደስ ይላል። በላይና ፍርዬ እንኳን ሰላም መጣችሁ። ሁለተኛ እንግዲህ ራሳችን አስታውቁልኝ።
ስርጉት ለገሰ።
ስርጉት ከቀጨኔ።
ከቀጨኔ።
አየለ መኮንን ከቀጨኔ።
ከቀጨኔ። አዩ ሳይዋሽን ነገር የፍቅር ጥያቄ ስርጉት ነች ያቀረበችው የሚባል ነገር ሰምቻለሁ።
አይ ልትነጥቀኝ ነው።
አይደለም? አንተ ነበርክ? እንዴት ነበር ሁኔታ?
በቃ ያው እንግዲህ የዛሬውን ላይ ትናንት ያስደነግጣል እኮ።
አዎ። ስንት ዓመት ሆናችሁ?
2 ዓመት።
2 ዓመት። እንዴት ነበር ትውስታው ሲያስታውሰኝ?
እነሱ ግቢ ወንድሜ ተከራይቶ ነው የሚኖረው።
እሺ።
እና ሲሄድ አይኔ መታ
መታ ወደዛ። እሺ። ስርጉትስ ምቱን ተቀበለችው?
ተቀበለች።
ቶሎ?
አይ ብዙ የተወሰነ
እየደወልክ ነበር የምታገኛት ነው? ወንድም ቤት መመላለስ
ወንድሜ ጋር ነው የሚሄደው። Double ነበር እዛም መክሰስ ምሳ ምናምን double ነበር።
አሁንስ ወንድም እዛው ቤት ነው ያለው ነው ወጥቷል?
አይ ወጥቷል።
Wow! አንተ ካገኘ በኋላ ጨረሰ።
አዎ።
ደስ ይላል ወይ ደስ ይላል። ፍቅር መገናኛ በጣም ደስ የሚል ነው። እናመሰግናለን። ሶስተኛ እንግዲህ
ዳዊት ከቸርቸር።
ከየት?
ቸርቸር።
ቸርቸር ቸርቸር ጎዳና።
አዜብ በላይነህ።
አዜብ በላይነህ። አዜብ ማነው ፍቅር ያቀረበው? እስቲ እኔ በይኝ ነገላጊ ሶስቱም እኛ ነን እያሉ ነው። ሁለቱም እሱ ነው።
እሱ ነው።
እንዴት ነበር ሁኔታ? ዳዊት እስቲ አስታውሰን። የዛሬ ስንት ዓመት?
5።
5 ዓመት።
ትንሽ ውስብስብ ያለና ረዘም ያለ ነው።
አጠር አድርገህ ወሰብሰብ ያለው ፈታ አድርገህ እባክህ።
ድንገተኛ ነው የተገናኘ ነው። ጎተራ ኮንዶሚኒየም።
እሺ።
እንዳየዋት በቃ just ደነገጥኩኝ። ከዛ እኔ ነኝ በቃ ማለት ግዴታ ስልኳን ተቀብዬ አንድ ጓደኛችን ተግባር ይባላል በእሱ አማካኝነት ነው ወደ process የገባ ነው። ትልቅ ስጦታ ሄደች እሷ።
Wow ደስ ይላል። እግዚአብሔር ይመስገን ደስ ይላል። 5 ዓመት፣ 2 ዓመት፣ 6 ዓመት ደስ ይላል። እንኳን ሰላም መጣችሁ።
እንኳን ደህና ቆያችሁ።
ጊዜ ስንት ጊዜ ሆነ እሱ ነገር?
9።
9 አልቋላ። ዛሬ በሳቅ ብዛት የሆነ ነገር ሊመጣ ይችላል። እንጠብቅ። ሰላም ተገላገይ። ብሩክና መሰረት ከኩዩ እንኳን ሰላም መጣችሁ። እንኳን ሰላም መጣችሁ። እንዴት ተገናኛችሁ ከሙሉ ጋር? የዛሬ ስንት ዓመት?
የዛሬ 6 ዓመት።
እሺ፣ ሁኔታው እንዴት ነበር?
የኔ ልጅቷ የኔ እንደ እህት የምቀራረባት ናት። ለእሷ ደግሞ ጓደኛዋ ናት። እና ከስንት ጊዜ አንድ ጊዜ ስንሄድ ስሄድ እሷ ቤት እዛ አየኋት።
ምን አቀረብክ? አንተ ነህ ጥያቄውን ያቀረብከው? ጥያቄው የዛን ቀን የዕለቱ
የዛን ቀን ሳይሆን በ15 ቀንም ምናምን አየኋትና በቃ ጥያቄ ያቀረብኩላት።
እሺ፣ እውነትህን ነው።
በወራችን ተጋባን።
አሁን ስንት ዓመት በትዳር ቆያችሁ?
6 ዓመት።
Wow ደስ ይላል። ረጅም እድሜ ተመኝተናል።
አሜን።
ደስ ይላል። ነጥብ የምታስገኘዋን ካንተ ልጠይቅ። ሚስት ብዙ ጊዜ የባልሽ አይን ምንሽ ላይ ያርፋል ብንል ምን ላይ ትላለች?
ከለሬ ላይ።
ከለሯ ላይ
የእሷ ወደ እኔ
የአንተ አይን እሷ አካላዊ ነገሯ ላይ ምንሽ ላይ ያርፋል ብዬ ብጠይቃት ምን ልትል ትችላለች?
ምን እኔ ሙሉ ነገሯን ነው የምለው።
ሁለመናዋን።
ሁለመናዋን።
ሙሉ ነገሯን። ጥሩ ወንድማገኝ እንዴት ነህ?
አቤት። ሰላም ነው።
ግንኙነታችን እንዴት ነበር? የዛሬ ስንት ዓመት?
የዛሬ ዓመት።
ዓመት። Wow፣ ደስ ይላል። እንዴት ነበር የተገናኛችሁት?
እዛ ግቢ፣ እሷ የምትኖርበት ግቢ ወንድሜ ይኖር ነበርና አጋጣሚ በእንግድነት ሲሄድ ውሃ ትቀዳለች።
እሺ።
ያን ውሃ አግዣት ወደ ቤቷ ወሰድኩላት። በዛው ያው ተግባባን። በሶስተኛው ቀን እንደዚህ ለጥያቄ እኔም ራሱ ሄድኩኝ።
እሺ።
በዛ ተግባባን፣ ተጋባን።
3 ቀን እንዴት አደርክ?
ማለት ከራሴ ቤት ተመልሼ ሄድኩኝ።
ስታስባት አደርክ ማለት ነው።
አዎ፣ ሳስባት ቆየሁና ሄድኩኝ።
እሺ።
ከዛ ጠየቅኳት፣ ተጋባ።
Wow፣ አንድ አመታችሁ።
አንድ አመታችን ነው።
ውሃ በባሊ ተሸክመ ገባህና ውስጥ ደግሞ ፍቅር ይዘህ ገባ።
አዎ።
ደስ ይላል። ረጅም አመት ተመኝቻለሁ። ሚስት ብዙ ጊዜ የባልሽ አይን ምንሽ ላይ ያርፋል ብላት ምን ላይ ትላለች?
ጸጉሯ ላይ።
ጸጉሯ ላይ። ጥሩ። ብሩክ እንዴት ነህ?
ደህና፣ እግዚአብሔር ይመስገን።
የዛሬ ስንት አመት ግንኙነት ተጀመረ?
የዛሬ 3 አመት።
3 አመት። ሁኔታው እንዴት ነበረ?
አዲስ ስራ ስቀጠር እነሱ ጋር ነበር የተቀጠርኩት። ስራውን አለማመደችን፣ በዛው
ፍቅር ተለማመድ በዛው
ጋብቻ።
ጥሩ። ረጅም አመት ምን ያህል በትዳር ቆያችሁ?
አንድ አመት።
አንድ አመት። Wow፣ ደስ ይላል። ሚስት ብዙ ጊዜ የባልሽ አይን ምንሽ ላይ ያርፋል ብላት ምን ላይ ትላለች?
ጥፍሯ ላይ።
ጥፍሯ?
አዎ።
የእጇ የእግሯ?
ሁለቱም ያምራሉ።
ኦ፣ ሁለቱም ይስብሃል።
አዎ።
እስቲ ለዳዊት ፍቅሮሽንም አክብሮትሽንም እድሉን እንስጥሽ መጀመሪያ ላይ።
እሺ፣ አመሰግናለሁ። እሱ እንዳለው ስጦታዬ ነው ለእኔም እሱ ከፈጣሪ የተሰጠኝ ስጦታዬ ስለሆነ እወደዋለሁ፣ አፈቅረዋለሁ። ረጅም እድሜ እመኛለሁ።
ደስ ይላል፣ ደስ ይላል። ረጅም እድሜ እንመኛለን። ስርጉት፣ ፍቅርሽና አክብሮትሽን ግለጭለት።
በጣም ነው የምወደው፣ በጣም ነው የማፈቅረው። ለብዙ ነገር ለዚህ እንድደርስ ያበቃኝ እሱ ስለሆነ በጣም ነው አከብረዋለሁ።
ደስ ይላል። መከባበራችሁ ፍቅራችሁ የረጅም ጊዜ እንዲሆን ምኞቴ ነው። ደስ ይላል። ፍርዬ፣ አክብሮትና ፍቅርሽን ለባልሽ ግለጭለት።
አመሰግናለሁ። በላይም በጣም ነው የምወደው። ከአባቴ የበለጠ ነው ለእኔ ማለት ነው። እሱ በጣም ነው የማከብረው። ረጅም እድሜ ይስጥልኝ።
እሰይ፣ ረጅም እድሜ እንመኛለን እኛም በፕሮግራማችን ስም። ነጥብ የምታስገኘዋን ጥያቄ ልጀምር። ፍርዬ ካንቺ ልጀምር። ዝግጁ? ከዛ በፊት ግን ዘውድዬ እንዴት ተገናኛችሁ ከሆዴ ጋር? የዛሬ ስንት ዓመት? እንዴት ነበር ሁኔታው?
17 ዓመት ነው።
17፣ wow፣ ረጅም ጊዜ። እንዴት ነበረ?
ሱቅ ውስጥ ነው ያገኘኋት።
ምን ስትሰራ?
ያው ሱቅ እየሸጠች።
ኦ፣ እሷ ትሸጥ ነበረ።
አዎ።
እሺ።
እዛ ተገናኘን። በቃ ያው ተነጋገርን።
በቃ ኧረ የሚያፍር ሰው ከመጣልኝ እኔ ጥሩ ነው ዛሬ። እንዴት ነው ተገናኘን ብሎ ማድበስበስ የለም። ምን ልትገዛ ሄድክ?
እቃ ልገዛ ሱቅ እንትን ልገዛ ሄጄ እዛ ተገናኘን።
እሺ።
ሳያት ያው ድንገት
ልብህ
ያው ትንሽ ተፈጥሮ ነገር
ክዋለ
ድንግጥ አለ። እንግዲህ ከዛ በኋላ አይ አልተቀበልኩም።
ስልክ ተቀበልክ? እሺ።
ሄድኩኝ ወደ ሰፈር። ድንገት ነው የሄድኩት። እኔ እንግድነት ነው እዛ ሰፈር የሄድኩት።
እሺ።
ከዛ በሳምንቱ መጣሁ።
ምንም እቃ ሳትፈልግ?
ምንም እቃ ሳልፈልግ።
ሆዴን ፈልገህ።
አዎ እውነት ነው።
እሺ።
ከዛን እያልን እያልን ያው ሁለታችን ተግባባን። ያው እዚህ ውስጥ
ገባት። ግን እሷ መለስ ቀለስ ስትል አወቀችበት?
አይ እሷ ገባ። ሁለታችንም እኩል ነው። በኋላ ስትነግረኝ እኩል ነው።
አሃ እጠይቃታለሁ በኋላ ስትመጣ።
አዎ፣ ያው
እንደው ዜድ ባያቀርብ ኑሮ አንቺ ሀሳብ ታቀርቢያለሽ ወይ ብዬ ነው የምጠይቃት።
አዎ አይ ራሷ ናት መጨረሻ ላይ ምንድን ነው ሄድኩ ሄድኩና አጧት። ሱቅ ውስጥ ሌላ ሰው ነው የሚመላለሰው። ለትቻት ሲሄድ አጋጣሚ ወንድሜ በዛ ጋር ያልፋል። ትንሽ የሲጋራ በጣሽ ወረቀት ላይ ጠፋ።
ጠፋህ።
ምን ነው ጠፋ
ስጠብቅ ምን ነው ቀረ
ምን ነው ቀረ የሚል ነገር ደረሰኝ። በሳምንት ነው የሚሄደው። አሁንም በሳምንት ሲሄድ ሰጠኝ። ምንድን ነው ብዬ ስል እከሌ እከሌ ረስቻታለሁ already።
እሺ።
ከዛ እንዴ እና አለ እንዴ ብዬ ከአንቺ ጋርም አለ ብዬ ሄድኩኝ።
ኧረ አንቺም ጋር flash ታደርጋለህ እንዴ?
በቃ በዛ
አዎ ደስ ይላል። መቼ ታዲያ ከዛ ከተያያችሁ በኋላ ከምን ያህል ጊዜ በኋላ ወደ ትዳር ገባችሁ?
4 ዓመት።
ከ4 ዓመት በኋላ።
4 ዓመት።
Wow ደስ ይላል፣ ደስ ይላል። ረጅም ዓመት ነው። ሆድዬ እርጉዝ ነች።
አዎ።
ስንተኛ ልጅ ነው?
አራተኛ ልጅ።
አራተኛ ልጅ። አዎ ጀግኖች ናቸው። ደስ ይላል። በ17 ዓመቱ ጊዜ አራት ልጅ ማፍራት በጣም ደስ ይላል። እግዚአብሔር ትዳራችሁን ኑሯችሁን በበረከት ይሙላላችሁ። አሸናፊ አንተ ጋር ነኝ ያለሁት። እንዴት ነበረ? መቼ ነበረ ሁኔታውን እስቲ?
ሁኔታው ከ10 ዓመት በፊት ማለት ነው።
እሺ።
ነው ካፌ ውስጥ ነው የተዋወቅነው። እሷ ከጓደኛዋ ጋር ቁጭ ብላ ሻይ ቡና እያለች እኔም እዚህ እያልኩ ነበር። ከዚያ በተደጋጋሚ ተገናኘን እዛ።
እዛው ካፌ ሳትቀጣጠሩ?
አዎ። አዎ እኔም እዛው አካባቢ ስለምሰራ እሷም እዛው አካባቢ ስላለች በአብዛኛው ምሳ እዛው ስለምበላ እዛው ተዋወቅን ማለት ነው።
አንድ ቀን ምሳ ከፈልክ?
ኧረ ብዙ ጊዜ።
እሺ አመሊ ምን አለች?
ምንም ከዛ በቃ ያው በዛ መግባባት ተጀመረ፣ ስልክ ተቀባበልን። ከዛ በዛው ወደ ፍቅር ገባን ማለት ነው።
እንደው ካፌ ውስጥ ስታያት ግን እቺ ልጅ ፍቅረኛ ልትሆነኝ ትችላለች ብላ አሰብክ ነው እሱ ሚስቴ ልትሆን ትችላለች ብላ? እውነቱን እርግጠኛ ነበርክ?
እንደማገባት ነው የወሰንኩት።
ደስ ይላል። እንደዚህ አይነት ስሜቶች አሉ። የመጀመሪያ እይታ ላይ ወይ ይሄ ሰው ባል ይሆናል ሚስቴ ትሆናለች የሚባል ስሜቶች አሉ። ያ ስሜት ተሰምቶሃል ወይ ብዬ ለማወቅ ፈልጌ ነው።
ወዲያው እንዳየኋት ነው የወሰንኩት።
ሚስት እንደምትሆን። ደስ ይላል፣ ደስ ይላል። ልጆች ተፈጠሩ? ደስ ይላል። ቤታችሁን በበረከት ይሙላ። በእውቀቱ የዛሬ ስንት ዓመት እንዴት ነበረ ሁኔታው?
የኛ የዛሬ 8 ዓመት።
እሺ።
ያው በትዳር 7 ዓመት ነው። ከዛ በፊት አንድ ዓመት ያው በፍቅር ግንኙነት አብረን ቆይተናል። ሁኔታው ስራ ቦታ ነው። መልካዋከና ራማ ጎድ የሚባል ፕሮጀክት ነበረ። መብራት ኃይል ነው ሁለታችን የምንሰራው።
እሺ።
Field ላይ የዛ ነው እንግዲህ
የተገናኛችሁት። 7 ዓመት በትዳር።
7 ዓመት በትዳር ማለት።
እሺ። ስራ ቦታ መቼም ግንኙነት ብዙ ጊዜ ወንድና ሴት normal ጓደኞች ይሆናሉ። እህትና ወንድም ምን ልትቀጥል ትችላለህ። ስራ ቦታ ላይ ፍቅር እንዴት ወደ ፍቅር እንዴት ቀየራችሁት ግንኙነታችሁ?
ወደ ፍቅር የተቀየረው ያው እኔ ነኝ ማለት እሷን ማለት የተከራየንበት dorm አሁን ካምፕ ነው አብዛኛው የሚኖረው እና አንድ ቦታ ነው የሚኖረው። ብዙ ሰራተኛ field ስለሆነ አብሮ ነው የሚኖረው። ስለዚህ እኔና እሷ የተከራየንበት አካባቢ ጎን ለጎን ባይሆንም አንድ አካባቢ በቃ አንድ ግቢ ውስጥ ነበር የነበረው ማለት ነው። ከዛ የተነሳ በዛ መቀራረብ ጀመር ነው።
እቃ መመላለስ ተጀመረ። ማንቆርቆር ያለሽ ወይ ማጥለያ ያለሽ የተባለ ደስ ይላሉ። ብቻ አጋጣሚዎች ረጅም ጊዜ ነው እናንተም በትዳር የቆያችሁት። እግዚአብሔር ትዳራችሁን ኑሯችሁን ይባርክላችሁ። ተመልሰን መተናል። እንግዶቼ ገብተዋል። እስቲ ከማን ልጀምር? በላይ ተወስዷል ኃላፊነቱ ካንተ ይጀመር?
አይ ከነሱ ይጀምር።
ጥሩ፣ እንደዛ ከሆነማ ዳዊትም ጋር አልሄድም፣ አዩ ጋር ነው መሀል ነው የምጀምረው። በቃ የሆነ ነገር ተሰማኝ ነው ያለኝ። እኔም የሆነ ነገር ተሰማኝ ከመሀል እንዲጀምር። ዝግጁ ነህ?
አዎ።
እሺ። በህይወታችሁ ከባለቤትሽ ጋር ሳታደርጉት የቀራችሁት አሁን ግን ባደርገው ብለሽ ወይም ብላችሁ የምታስቡት ነገር ምንድን ነው?
ማለት ሃይማኖታዊ የሆነ ነገር ልናደርግ እንችላለን።
ለምሳሌ?
ያላደረግነው ለምሳሌ አሁን መቁረብ እንደዛ ሊሆን ይችላል።
ለምሳሌ? ትልቅ ነገር፣ ትልቅ ነገር። እግዚአብሔር ያድርግላችሁ። ደስ ይላል። ዳዊት?
ሊሆን የሚችለው ያው የመጀመሪያዬም ስለሆነች እሷ እኔ የመጀመሪያዋ ስለሆንኩ ሁሌ ስትል የነበረው በተክሊል እንዳገባት ነበርና እሱን ነገር ነው በጣም really miss የምታደርገው ይመስለኛል።
የኔ ቆንጆ። ስለዚህ አሁን እሱን እኮ ይቻል ነበረ፣ ግን አሁንም ማስተካከል ይቻላል።
ግን Featuring አሁን ፕሮግራም ስላለ
እባክህ። እሺ ጋሽ በላይ እርሶ ጋር መጣ።
ቤት መስራት።
ቤት መስራት ታስቡታላችሁ? ፍሪ ያለችውን እስቲ ከፍ አድርጊ እናሳይልኝ። ቤት መስራት። አየለ ተሳሳትኩ ብለህ እንዳታስበው፣ ስርጉትም አትልም። አዎ ከፍ አድርጊ ትልቁን ነገር ስላለ መኪና መግዛት፣ መኪና ይሄም አንዱ ፕሮግራማችን ነው። እዚህም ልክ ነው። ትልቁን ያለልሽ አሳይ። ቤት መስራት የሚደርስ ነገር ነው አይደለ? ይሄ ቀላል ነገር ነው ቤት መስራት። ዳዊት አንተ ጋር መጣሁ። ከአንቺና ከባለቤትሽ ህልሙን ብዙ ጊዜ የሚያወራው ማን ነው?
ህልሙን
የሚያወራው
ህልም ማለት ሌሊት የሚታይ ምናምን?
ምንም ይሁን ህልሙን ነው ያልኩት። ሴቶች ግን ገብቷቸው የመለሱት መልስ አለ።
አሁን ህልም ሲባል ሁለት አይነት ሆኖብኝ ነው ሀንዬ።
አዎ ገባኝ። ለማድረግ ለማድረግ የወደፊት ህልምህንም
ህልም እ? ለማደግ ምናምን ህልም እና ደግሞ ማታ ማታ ሌሊት የምናየው ህልም አለ። እሱ የትኛው ነው ማለት የሌሊቱ ህልም ከሆነ እሷ ናት የምታወራው ህልም።
የቀኑ ከሆነ ደግሞ የኑሮ ከሆነ ደግሞ አንተ
ማለት የኑሮ ከሆነ ደግሞ እንደ ህልም ሁለታችንም እናወራለን። ግን ሌሊት ህልሙን ሊያየው የምትለው እሷ ናት። እኔ ህልም አላይም።
አታይም ህልም። እሺ። ጥሩ ዘውድ አንተ ጋር መጣሁ። ከአንተና ከእሷ ህልም የሚያየው ማን ነው? ብዙ ጊዜ የሚያወራው ማን ነው?
እኔ ነኝ።
ህልሙን የሚያወራው?
አዎ።
እሺ አሸናፊስ? ከአንቺና ከባለቤትሽ ህልሙን ብዙ ጊዜ የሚያወራው ማን ነው?
እኔ የማወራው ይመስላል።
ህልም ታወራለህ። አምነሻል፣ እኔ ብለሻል። ከፍ አድርግ። በእውቀት ግን ደስ ብሎኛል። አመሊ ማን ነው ያልሽኝ ስለ ህልም የህልሙ ጉዳይ እሱ ነው የሚያየው። ከፍ አድርጊ። ደስ ይላል። እሱ ዘውዱ ምን አለ? ልክ ነው ታገኘ? እስቲ እሱ wow ይገርማል። ባለቤትሽ ፀጉር የሚስተካከልበት የፀጉር ቤት ስም ወይም አካባቢ?
ፍልውሃ አካባቢ ነው። Maybe ስሙን ላታውቀው ከቻለች እንጂ ፍልውሃ አካባቢ አህመድ የሚባል ልጅ ነው የምስተካከለው።
ፍልውሃ አካባቢ አህመድ። እስቲ ቆይ እናየዋለን። በላይ?
እዛው ቀጨኔ አካባቢ።
ቀጨኔ አካባቢ።
ሰፈራ።
ፀጉር ቤቱን ስሙን ትነግረኛል?
ስም እንኳን አታውቁም።
እሱ አታውቀው። እሺ አየለስ?
እንግዲህ ኮሮና ከመጣ እሷ ናት
ራሳችን የምታሳምረው። ከዚህ በኋላ ስርጉት የራስሽ ቀጥል። ይሄንን ቁርጥ አንቺ ከቆረጥሽው ከዚህ በኋላ ፀጉር ቤት እንዳይሄድብሽ። ከኮሮና በፊት
ሰፈር አለ ፀጉር ቤት በዋናነት ቋሚ ደንበኛ የለኝም። ምናልባት እሷ የምታውቀው ሰፈር አለ የሚያስተካክለኝ ያለ ልትል ትችላለች።
ግን የት አካባቢ? የት ሰፈር?
እዛው ቀጨኔ ማለት ነው።
ቀጨኔ። አዎ ጥሩ። እሺ ከፍ አድርገሽ አሳይልኝ። ፍልውሃ አካባቢ ብላለች። ተገኝተዋል። ፍሬ ያሳይ ተገኝተዋል። አይዞ በላዬ ቀጨኔ ሰፈር አካባቢ። ስርጉቴ ምንድን ነው ያልሽኝ?
ጊዮርጊስ።
ጊዮርጊስ ነው ያልሽኛ። ጊዮርጊስ አካባቢ ነው ያለችው። ጥሩ። ሶስተኛ ጥያቄ ብሩክ አንተ ጋር ነኝ። እስቲ ፍቅርህና አክብሮትን ግለጽላት። ብትፈልግ አሞግሳት።
እማ ነው ምላት፣ እማ ኑሪልኝ፣ ሁሌ አብረን ነው ባጭሩ።
ባጭር። እሺ ከሚጠጡ ነገሮች የሚስት ምርጫ የሆነ አንድ ነገር ጥቀስ።
ከውሃ ውጭ ወይስ?
ምን አቅልሃለሁ? ደስ ያለ።
ውሃ።
ውሃ። ከውሃ ውጭ ብልህስ?
ወይን።
ወይ። እሺ። ስለዚህ ውሃ እንያዝ።
አዎ።
እሺ ተመስገን፣ እስቲ ፍቅርን ግለጽላት፣ አሞግሳት።
የኔ ውድ በቃ እወድሻለሁ፣ አፈቅርሻለሁ ከራሴ በላይ ማለት ነው።
ይሄ ፍቅር ነው። ሙገሳ ሲሆንስ?
ሙገሳ ሲሆን በቃ እወድሻለሁ።
ሙገሳ አይደለም እሱ ተመስገን።
ኑሪልኝ።
ኑሪልኝ ሙገሳ አይደለም። Okay፣ ፍቅርን ከገለጽክ ጥሩ። ከሚጠጡ ነገሮች የሚስት ምርጫ የሆነ አንድ ነገር ጥቀስ።
ሚሪንዳ።
ሚሪንዳ። ጥሩ። ወንድማገኝ ፍቅርንና አክብሮትን ግለጽላት፣ አሞግሳት።
አዎ እሱ እንዳለው እማዬ ነው የምላት እኔ። እማዬ በጣም እወድሻለሁ፣ አፈቅርሻለሁ። ፍቅራችን ያበርታልን፣ እድሜና ጤና ይስጠን።
እሰይ። ሙገሳስ?
ሙገሳ።
ሙገሳ ፍቅር መግለጽ ሌላ እኮ ነው ወንዴ፣ ማሞገስ ደግሞ ሌላ ነገር ነው።
ምን?
እሺ፣ ከሚጠጡ ነገሮች የሚስት ምርጫ የሆነ አንድ ነገር ጥቀስ። ባሎች ሙገሳ አቁማችኋል ማለት የኔ ቆንጆ፣ የኔ ውብ፣
ማንጎ።
ማንጎ ሳልጨርሰው ስለ ሙገሳ ነው እያወራ ማንጎ። በነፃነት ትመልሽልኛለሽ። እዚህ ፕሮግራም ላይ ግልጽና ነፃነት ከተጨመረበት አሸናፊ ነው የምትሆኚው። ካፈርሽ ምን ይሉኛል ከተጠነቀቅሽ አዝዬ ሙች ነጥብ ትቀንሻለሽ። ስለዚህ በነፃነት ተስማምተናል። ፍርዬ በህይወታችሁ ከባለቤትሽ ጋር ሳታደርጉት የቀራችሁትና አሁን ባደርገው ደስ ይለኛል የምትዩ ነገር ምንድን ነው? እስካሁን በትዳር ስትቆዩ ያላደረጋችሁት ነገርና አሁን ብናደርገው ብላችሁ የምታስቢው ነገር ምንድን ነው?
ቤት መስራት።
አላደረጋችሁትም። ከዚህ በኋላ ማድረግ የምትፈልጊው። ጥሩ። ስርጉትስ?
መኪና መግዛት፣ የቤት መኪና።
እሺ። አዜብስ?
ቤት መስራት።
ቤት መስራት። ጥሩ። ሁለተኛ ጥያቄ ስርጉት አንቺ ጋር ነኝ። ባለቤትሽ ለአንቺ ምንሽ ነው? በአጭር ቃል።
ሁሉ ነገሬ ነው።
ሁሉ ነገር። አዜብስ?
ህይወቴ ነው።
ሁሉም ነገሬ ነው።
ሁሉ ነገሬ። ደስ ይላል። ነጥብ የምታስገኝ ጥያቄ ስርጉት አንቺ ጋር ነኝ። ባለቤትሽ ጸጉሩን የሚስተካከልበት የጸጉር ቤት ስም ማን ይባላል?
ጊዮርጊስ ነው። ጊዮርጊስ ብዙ አላውቀውም ስሙን፣ ግን ጊዮርጊስ ነው።
ጊዮርጊስ አካባቢ ነው። እሱን ያዝ። እሺ። አዜብስ?
ወደ ፍልውሃ ነው፣ ስሙን አላውቀውም።
ፍልውሃ አካባቢ ነው። ፍልውሃ አካባቢ ነው የጸጉር ቤት ነኝ ምናምን ነው የሚለው ዳዊት።
አዎ እንደዛ ይላል።
እሺ። ፍሬትስ?
ሰፈር ነው ግን ስሙን አላውቀውም።
እዛው ቀጨኔ አካባቢ።
እዛ።
እሺ ካንቺ ነው የምጀምረው። ሚስት ብዙ ጊዜ የባልሽ አይን ምንሽ ላይ ያርፋል ብዬ ብጠይቃት ምን ላይ ትለኛለች? የባልሽ አይን ምንሽ ላይ ያርፋል ብዙ ጊዜ?
ፊቴ ላይ።
ፊትሽ ምንሽ ላይ? አይኑ ብዙ ጊዜ ምንሽ ላይ ነው የሚያርፈው? ምን ላይ ያርፋል ብለሽ ታስቢያለሽ አንቺ?
አይኔ ላይ።
አይንሽ ላይ። ጥሩ። ቤዛስ?
ፊቴ ላይ።
ፊት ላይ ብዙ ነገር አለ።
አይኔን።
አይንሽ ላይ። እሺ። መሰረትስ?
ፀጉሬ ላይ መሰለኝ።
ፀጉርሽ? እስቲ ዞር በይና ልመልከተው በእናትሽ።
አይ ረጅም ሆኖ ሳይሆን ብዙ ጊዜ ማየት ደስ ይለዋል።
ወደ ፀጉርሽ። ጥሩ። ፀጉሬ ላይ ከፍ አድርገህ ታሳያት ብሩኬ። ጥፍሯን ያለ ጥፍሯ ይማርከኛል፣ ጥፍሯ ላይ ነው ያለኝ። ወንድዬ ምንድን ነበር ያልከኝ? እስቲ ከፍ አድርገው እንመልከታ።
ጸጉሯ ላይ ነው ያለው። እዚህ ደግሞ ሁሉ ነገሯ ላይ ነው ያለው። ሁሉ ነገሯ ይማርከኛል፣ አይኔን እጥላለሁ። ጥሩ ዝግጁ ናችሁ ሚስቶች? ወዲህ ደከመሽ?
አልደከመኝም።
አይዞሽ አይዞሽ። ስንት ጊዜ ሆነሽ?
5 ወር ወደ 6 ልገባ ነው።
አይዞሽ አለልሽ። አራት ነው ሶስት ነው የሚቀር ሶስት።
አራተኛ ነው።
አራተኛ ልጅ ና ነግሮኛል ዘውዱ። በርታ በይ። አይዞሽ የኔ ቆንጆ ትዝናኛለች። ደስ ብሎሽ ነው የምትሄጂው፣ ዘና ብለሽ። ከአንቺ ልጀምር። ምንም ሳይደበቅ ነው የምትመልሱልኝ። አመልዬ መሙዬም ተዘጋጁ። ባልሽ እርር አድርጎሽ ያውቃል? ተይ እሺ፣ እርር እንዴት ትገልጪዋለሽ?
ያው ስትናደጂ
እና አድርጎሽ አያውቅም?
እርር ብዬ አላውቅም። መሀል ላይ ይኖራል።
ይኖራል ግን እኮ እንጂ አታስታውሽ።
አዎ
አይ ምክንያቱን አልጠይቅሽም፣ አይዞሽ። ግን አድርጎሽ ያውቃል ወይስ አያውቅም ነው? እሺ አመልዬስ?
አይ በጣም እርር ብዬ አላውቅም። መናደድ ብቻ።
በትንሹ እርር፣ በጣም እርር ብዬ አላውቅም። ደስ ይላል። እሺ እሙዬስ?
እኔም ብዙም አይደለም ግን
ይኖራል አይደለ? እርርማ ይኖራል። እሱም እርር ይላል፣ ሚስትም እርር። ግን እርርን ራርተን አስተካክለን ነው ትዳር የሚኖረው እንጂ ሊኖር ይችላል። እንደው ፈገግ እንድታሰኝ ነው እርር የሚለው ነገር የገባው እንጂ ያን ያክል ጫን ያለ ነገር ላይኖር ይችላል። አዜብዬ ካንቺ ልጀምር። ቦነስ ጥያቄ ነው። ሶስት መልስ ትመልሽልኛለሽ። ባለቤትህ ምሽት ወደ አልጋዋ ከመሄዷ ወይም ከመተኛቷ በፊት የመጨረሻ የምታደርጋቸው ሶስት ነገሮች።
በመጀመሪያ ልጆቼን አስተኛለሁ። እሺ። እነሱን ከጨረስኩ በኋላ እታጠባለሁ። ከታጠብኩ በኋላ ቁጭ ብለን ከተጫወትን በኋላ ፊት የምቀባውን ተቀብቼ እተኛለሁ።
ጥሩ፣ ሶስት ነገር። እታጠባለሁ፣ ልጆቼን አስተኛለሁ፣ ፊቴን የምጠቀመው ነገር እጠቀማለሁ። መልካም ጥሩ ነው። ፍርዬስ?
ልጄን አጥቤ አስተኛታለሁ። እራት እንበላለን። አጠፋፍቼ እተኛለሁ።
ሳይጠፋፋ ይተኛው እያልሽ ልጄን አጥባለሁ፣ እራት እንበላለን። እሺ አጠፋፍቼ እተኛለሁ። ስርጉቴ ቦነስ ላይ ምንም ባልናገር ጥሩ ነው።
ያው ልጄን በመጀመሪያ እራት አብልቼ አስተኛለሁ። ከዛ እኛ እራት እንበላለን። ልብስ ቀይሬ የተወሰነ ሰዓት ጠብቄው እተኛለሁ።
አይኖርም አየለ?
ይኖራል፣ ግን እሱ ቀደም ብሎ ቶሎ አይተኛም።
ቶሎ አይተኛም። ትንሽ ትጠብቂውና ልጄን አስተኛለሁ፣ እራት እንበላለን።
ትንሽ ጠብቄው ከዛ ያው ልብስ ቀይሬ ትንሽ ጠብቄው እተኛለሁ።
ትንሽ ስንት ተገኘ አየለ?
አንድ።
እግዚአብሔር ይስጥህ፣ ተባረክ። በላይ ራሳችሁ ዳኙልኝ። ስንት ተገኘ?
ሁለት ልጅ።
ልጅ እሺ፣ ልጅ እሺ።
እና አጥፋፍቼ።
አጠፋፍቼ እኮ አላልከኝም አንተ። በህግ አምላክ እናገርልሃለሁ ከፈለክ ኮሮና ከመጣ በኋላ እጇን ታጥባ ትተኛለች ብሎኛል። የዘገየሁት ዳዊት አውቄ ነው። ስንት ተመለሰ?
የማስታውሰው ሁለት።
ታስታውሰው እንጂ ሁለት ነው የምታስታውሰው? እኔ ሶስት የተመለሰ መስሎኝ። እስኪ ከፋ ላንብበው አሳየኝ ላይ ፊቷን ልጇን ታስተኛለች፣ ልብሷን ቀይራ ትተኛለች። አሃ ልብስ ቀይራ የሚለው ነው አላልሹም?
አይ ብላለች።
ስለዚህ ሶስቱን ነው ያለች።
ሶስቱን okay። አይ ታጠባለሁ የሚለው ነገር okay፣ ሶስት ነው የተመለሰው ማለት ነው። እኔ ሁለት ስለ በውስጤ ጋር ስለያዝኩት
ዳዊት ልክ ነው፣ ሁለት ነው። አዎ ልክ ነህ። እኔ ነኝ ያሳሳትኩት። በላይ ስንት ተገኘ? ከፍ አድርገን እንመልከታ። ቢጃማ ትለብሳለች፣ ልጇን ትመግባለች፣ ቲቪ ታጠፋለች። አንድ ነው የተገኘ። አየለ እስቲ ከፍ አድርግልኝ ልመልከታ። እኔ ልመልከትልኝ። ቤት ታሰናዳለች፣ ልጇን ትመግባለች፣ ጥርሷን ትቦርሻለች። አመንሽ አይደለ? ራስሽ ጥሩ የምታረጊውን ነገር ነው የምታረጉትን ነገር ነው ባሎች የተናገሩት። መልካም፣ የዛሬ ውድድራችን ይህን ይመስል ነበር። የዛሬ ውድድር አሸናፊ በላይ አንድ ነው የመለሰው። አየለ ጋ አንድ ነው የተመለሰው። በላይም አንድ ነው የመለስከው። ዳዊት ሁለት መልሷል። ስለዚህ ሁለት የመለሰውን አሸናፊ የሚሆነው ነጥብ ባለበት ይሆናል። ከቸርቸር አዜብና ዳዊት የዛሬ ውድድር አሸናፊዎች ናቸው። ስለመጣችሁ በጣም እናመሰግናለን። ደስ የሚል ቆይታ ነው የቆየ ነው። ስለመጣችሁ በጣም ደስ ብሎናል። ዳዊቴ፣ ስርጉቴ ያሰባችሁት ይፈጸምላችሁ። በጣም ደስ ይላል። በላይ ፍሬ ያሰባችሁት ይሳካላችሁ። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። ሀገሬ ሰላምሽ ብዝት ይበል።